ስሙ ይሄ ልጅ እንደዚህ እንደዚህ ብዬ ዝም ብዬ ለሌላ ሰው መጠየቅ ጀመርኩ ማለት ነው። በቃ ይሄ እንደዚህ በጣም ሃይማኖተኛ ምናምን ብቻ በቃ ስሙንም የዛን ቀን አወቅኩት ማለት ነው። ከዛ እንዲህ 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 እያለ የሆነ ቀን ፌስቡክ ላይ ፈልጌ አልኩት።
ስሙን አገኘሽው? አሁንማ ስሙን ተገኘ። ከዛ ፌስቡክ ላይ search ተደረገ፣ ተገኘ፣ friend request ተላከለት።
አዎ፣ ከዛ እያወራን እያወራን ከዛ በኋላ በቃ ለምኖኝ ማንነቴ እንድነግረው እንትን አለኝ ማለት ነው። ከዛ ፎቶ ላኩለት፣ አወቀኝ ማለት ነው። ከዛ አወቀኝ፣ በቃ በደንብ ማውራት ጀመርን ምናምን። ትዝ ይለኛል የሆነ ለመጀመሪያ ጊዜ ስንገናኝ ሰፈር ውስጥ ነው፣ ከሰርግ መጥቼ ነው። በቃ ለምነኝ ማታ ላይ ከዛ አገኘሁት ማለት ነው። በቃ ተንቀጠቀጠ።
ስትገናኙ እንዴት ነው?
ለመጀመሪያ ቀን አዎ፣ ኧረ ያስደነግጣል። ከዛ እሱም በቃ ሁለት እሱም እኔ እንጃ ምን ሆኖ እንደሆነ አላውቅም። ከዛ መጨረሻ ላይ ግን ሲነግረኝ የሚገርምሽ እኔ ሳያውቀው እሱን እቺ ልጅ ለትዳር ምናምን ብሎ ብዬ አውቃለሁ ብሎኛል።
አይቶሽ ለትዳር ተመኝቶሽ ያውቃል።
ዝም ብሎ ትምህርት ቤት ስመላለስ ሲሄድ እቺ ልጅ ግን ለትዳር አትሆንም ምናምን ብሎ እንደቀልድ ብለዋል ማለት ነው። እኔ አላውቀውም የዛኔ። የሚገርምሽ እህቶች ምናምን ሁሉም ሰው የሚያውቀው ሰው ነው። እኔ ግን እንዴት እንደማላውቀው አላውቅም። ከዛ እንደዛ ሆኖ ምን ላይ ነበርኩኝ? ጠፋብኝ።
እውነተኛ ታሪክ አይደለም ማለት ነው። እንዴት?
እውነተኛ ታሪክማ በጣም ነው። እኔ ራሱ nervous ሆኜ ነው አሁን ስነግርሽ ያለው። ስለዛ ነው።
ማንኛውም የመጀመሪያ ቀን ተገናኛችሁ፣ እሱም ለትዳር መኝሽ እንደነበር ነገረሽ። እሱ ጋር
የዛኔ አይደለም የነገረኝ፣ በኋላ ላይ ስንግባባ ነው። ከዛ የዛኔ በቃ መደዋወል በደንብ ጀመርን ምናምን ምናምን። እሱ አንዳንድ ነገሮችን ያደርግ ነበር ማለት ጫት ይቅም ነበረ ምናምን። እኔ ደግሞ እሱን አልፈልግም ነበር። ከዛ በቃ መገናኘት ጀመረን። ልክ ለሚቅምበት ሰዓት ላይ ምናምን ሲኒማ መግባት ጀመር ያልኩት እንትን እላለሁ። በቃ peace ሆነን እንደዚህ ሆነ 15 ቀን ሆነን እና ማለት ነው ላገባሽ እፈልጋለሁ አላለኝ። ከዛ ላገባሽ እፈልጋለሁ ሲለኝ እኔ ቤተሰቦቼ እንደዚህ እንደዚህ በቃ ማለት ድሃ ልጅ ነኝ እኔ ሲጀመር። ከዛ ቤተሰቦቼ መርዳት እፈልጋለሁ። የመጀመሪያ ልጅም ነኝ፣ እወደዋለሁ እኮ ግን ፈራሁ። እንደዚህ የመጀመሪያ ልጅ ነኝ። የዛኔ ደግሞ ሰፈር ፈርሶ ኮንዶሚኒየም እየተሰጠ በቃ ቅድመ ክፍያ ምናምን የሚፈለግ ነበር ማለት ነው። አጎቴ ለማዘር ሰጥቷት እንደዚህ ግማሹን ብር ግማሹን ብር የለንም ጌት ላምጣ በምልበት ሰዓት ላይ ነው። እዛ እንደዚህ እንደዚህ እኔ አልፈልግም ምናምን አልኩት። ከዛ የሆነ ቀን ፊልም ልናይ ስንመጣ ስንወጣ ከዛ የሆነ ነገር ይዞ መጣ በካኪ ማለት ነው። ከዛ ምንድነው ከዛ በካኪ ይዞ መጣና ቤት ስትሄጂ ክፈችው አለኝ። እሺ አልኩት። ከዛ ቤት ሄጄ ስከፍተው ግማሹ ብር
30 ያበሻ ወንድ። እሺ።
ወላሂ ወላሂ ያበሻ ወንድ ይሰራል። ከዛ ግማሹ ብር ከዛ ጓደኞቼ ሄጄ ስሰጣቸው ሳሳያቸው እኔ አያገባኝም እኛ አናውቅም እንደዚህ ማለት እኛ ልጆች ነን በዛ ሰዓት ምናምን።
በጣም በሰዓት በስንት ብር በካኪ ብር ይዞላት መጣ። ታደለሽ።
30,000 ብር።
ወይ በካኪ 30,000 ብር አሁን ከአንድ ኪስ አልፋ ነው በካኪ።
አሽ በካኪ ማለት ብዙ መስሎሽ
በካኪ ስትይ አስደነገጥሽ ነው። እኛ ብዙ ብር መሰለኝ።
አይ አይ አይደለም። ለእኔ ግን 3 ቀን ቆይቼ ማግባት ፈልጋለሁ አልኳት። እሷንም ማለት ነው። ድሮም የፈራሁት መጣ ምናምን ብላ ያለ ምክንያት እንዴት ታመጣለች ብሩን ብላ አስባ ነበረ። ከዛ እንደዛ ሆነ። ከዛ 6 ወር ቆይተናል። እንደዛ የሆነ ቤተሰቦቹ እስኪመጡ እየጠበቅን ማለት ነው።
ከውጭ ቤተሰቦቹ ከውጭ እስኪመጡ።
ከውጭ ለሰርግ በቃ ኑ በሏቸው ሽማግሌ ሊላክ ምናምን እነሱ
ልጅ ነው ማለት ነው። እሺ፣ በጣም የሀብታም ልጅ ነው ማለት ነው።
የሀብታም ልጅ እሺ በዩ ብቻ ቆይ። ከዛ እንደዛ ሆነ ምናምን ከመጡ በኋላ እህትየውም የእሱም ታናሽ እህት ነበረች ከውጭ አንድ ላይ መጣች። ኒካህ አንድ ላይ ልናስር ተብሎ ሁሉ ነገር ተወስኖ ምናምን የሆነ ሳለ ሾጥ አላረገው አልፈልግም አለ። በቃ መቆየት ፈልጋለሁ። እነሱ ጋር መጡ በኋላ
ለምን?
አላውቅም። ለእኔ ምንድን ነው የሚለኝ እኔ ኮሌጅ እማር ነበር። እሷ ቤተሰቦቿ እንድትማር አሉ እምቢ አሉ አለ። ለእሱ ቤተሰቦች ማለት ነው።
ለእኔ ደግሞ በቃ ከቤተሰብ ጋር ተጣልቻለሁ፣ ትንሽ ጊዜ እፈልጋለሁ አለኝ። በኋላ ላይ ነው እሱን የማውቀው ማለት ነው። ከዛ በቃ አበድኩኝ፣ ምን አልኩኝ። የሆነ ሰዓት በቃ ዘጋኝ ዘጋኝ፣ በቃ ምንም በማላውቀው ጉዳይ ብደውል አያነሳም፣ ምን ብለው አያነሳም። የሆነ ሰዓት ስነግረው በቃ ተይኝ አልኩኝ።
ቤተሰቦቹ ብለሽ ታስቢያለሽ? እነሱ መክረውት ነው ብለሽ ታስቢያለሽ ቤተሰቦቹ?
ኧረ እኔ እንጃ፣ እኔ ምንም እኔ እንጃ። ከዛ በኋላ የእህቱ ኒካህ ላይ ሄድኩኝ። በቃ የኛ አልሆነም ከተባለ በኋላ አንድ ላይ ነበር ሊደረግ ብለው የመጡት።
እና የአንድ ላይ የእህቱና የእሱ ኒካ አንድ ላይ ሊደረግ መጥተው ግን የእህቱ ኒካ ተደረገ፣ የእሱ ቀረ።
የእሱ ቀረ። ከዛ እነሱ ከሄዱ በኋላ አስተዋውቁኝ የዛ ሰዓት ቤተሰቦቹ ምናምን። ከዛ ቀረ በቃ። ከዛ በኋላ ከሄዱ በኋላ ቤተሰቦቹ ቀዘቀዘ ከኔ ጋር ያለው ነገር። ብደውል ምን ብል አገር ምድሩ አውቋል እኮ ሽማግሌ ሊላክ እኔና እሱ ልንጋባ እንደሆነ ምናምን። ከዛ የሆነ ሰዓት በቃ አልፈልግም አለ፣ ባልኩሽ ምክንያት ማለት ነው። እሱ ባቀረበልኝ ምክንያት እኔ በቃ አበድኩኝ። ቤተሰቦቼን እንትን ብያለሁ፣ ተናግሬያለሁ ምናምን። ከዛ በቃ የሆነ ሳሌ በቃ አልፈልግም አለ። አልፈልግም በቃ እኔም በቃ ምንም በቃ ተይኝ በቃ አለኝ። ከዛ እኔ አብጄ ቤት ገብቼ ምናምን ራሴን ለማጥፋት ሙከራ አደረግኩ። ከዛ
ኡፍ ነፋሽን እኮ በእናትሽ በጣም አይበቃሽም እንዴ?
እውነቴን እኮ ነው የምነግርሽ። ግን በቃ ልጨርሰው።
ጉዳችን ተነፋሽ፣ ራስሽን ለማጥፋት ሞከርሽ፣ አልተሳካም። ከዛ ህይወት ቀጠለ።
አልተሳካም። ከዛ በኋላ ተግባባ ምናምን በሰው ጓደኛው ነግሮት ምናምን በሱ ምክንያት ከዛ በቃ ተለያየን። እኔ ሳላቅ ዱባይ ወጣሁ። በቃ እሱም serious ሆነብኝ። በቃ ዱባይ ወጥተን ዱባይ ከሄድኩኝ በኋላ 3 ወር ምናምን እንደቆየሁኝ hi አልኩት። እንደወጣ ምናምን አያውቅም። Hi አልኩት። የት ነሽ እንደዚህ ጠፋሽ ምናምን ሲለኝ ዱባይ ወጥቻለሁ አለኝ ማለት ነው። አልኩት እንዲህ ሳትነግሪኝ ምናምን። ከዛ እና እኔ አንተን አምኜ ከዛ በቃ እና ያገባሻለሁ አለኝ። ደግሞ እኔ አንተን አምኜ ያው ነገር ተደርጎ አልመጣም።
አሁን ያገባሻል፣ ዱባይ መተሻል እኮ ድርሃም።
ከዛ እንገርሽ ከዛ አገባሽ አልመጣም አልኩ። ከዛ እሱ ነይ ካለኝ በኋላ ልቤ ተወሰወሰና በቃ ከሴትየዋ ጋር መስማማት አልቻልኩም። ከዛ መስማማት አልቻልኩም። በ10 ወሩ ዱባይ ቆይቼ በ10 ወሩ ተጣላኋት እና ሴትየዋ ማለት ነው። ከዛ መጥቼም ድጋሚ ለመሄድ እንትን ስል አገባሻለሁ ምናምን ብሎ አለ ማለት ነው።
ወርሽ ከሴትዮዋ ጣልተሽ ስትሄጂ አገባሽ ቃሉን ጠብቆ?
አላገባኝም፣ አላገባኝ እኮ ልነግርሽ እኮ ነው። ከዛ በ10 ወሩ መጣሁኝ ምናምን። ከዛ አሁን ካላ ምንድን ነው አሁን አገባሻለሁ በቃ መሄድ የሚባል እሄዳለሁ እኔ ምናምን አልኩት ማለት ነው። መሄድ የሚባል ነገር ያላ አንተ የእውነት የምታገባኝ ከሆነ የመጀመሪያ ሽማግሌ የሁለተኛ ሽማግሌ የሚባል አልፈልግም። በመጀመሪያ ሽማግሌ ግባ፣ ከዛ ኒካህ ሰራ። ከዛ እሺ አለኝ። መች ልሰር በቃ ዝም ብዬ እኔ ስላላመንኩትኝ በሚቀጥለው ሳምንት አልኩት። ከዛ በሚቀጥለው ሳምንት እሑዱ ሽማግሌ ተላከ፣ እዛው ኒካህ ታሰረ ማለት ነው። ከዛ ከ6 ወር በኋላ ምናምን ቤት አስተካክዬ እንገባለን ነበር ያለኝ ማለት ነው። ከዛ እሱ የቤተሰቦቹ ቤት ነው የሚኖረው ነበር። እሱ ተከራይቶ ሊወጣ ማለት ነው። ከዛ እንደዛ አይ ምናምን ስለው ከዛ ምንድን ነው ከዛ በኋላ እንትን አለ። በሶስተኛው ቀን እሑድ ታስሮ ሰኞ ማክሰኞ በቃ ካልመጣሽ አለኝ ማለት ነው። ሀቄ ነሽ ምናምን ምናምን ካልመጣሽ አለኝ። እሺ ብዬ ሄድኩ ምናምን። ከዛ በቃ እኔ ተደብቄ ነበር ከቤቴ የወጣሁት፣ ክፍለ ሀገር ሄጃለሁ አባቴ ጋር ምናምን ብዬ።
ካሳችኋል። ምን ያስደብቅሻል?
በቃ ከ6 ወር በኋላ በሰርግ ሆኖ ነው መገቢው ስላለኝ ማለት ነው። ከዛ እሺ ብዬ ሄድኩኝ። በቃ በዛው በስልክ ምናምን ነገርኳቸው። መልስ ተቀረ ምናምን ምናምን። አሁን ይኸው የራሳችንን ህይወት እየኖርን ተጋብተን ሶስት ልጆች ወልደናል።
የምር የምን እንዴት እንመን?
ፎቶ ላሳይሽ ልላክልሽ? ይኸው ምናምን የሚሉት እነሱ ናቸው።
የማዳም ልጆች እንደማይ በምናውቃለን።
መሐመድ አቤት በላት እስቲ ና።
አዎ ይበለኝ፣ እውነት ይበለኝ በአማርኛ።
መሐመድ ና አናግራት። መሐመድ እኔ ምንህ ነኝ? እኔ ምንህ ነኝ? ንገራት።
እናቴ።
እና ይኸው ሚራ ሚራ እኔ ምንሽ ነኝ? እኮ ረዩ ረያ ነው። ይኸውልሽ 1 አመት ከ3 ወሩ ነው።
ባይገርምሽ የምር በቃ ዝም ብለሽ እንትን እየሰክኩ ነበር።
1 አመት ከ3 ወሩ። አልቻልኩበትም ነው ማውራት።
በቃ ስታወሪ ቀልድ ምናምን እያልሽ
በሰው የፈራሁት መጣ። ሰው እንደዚህ ስትይ shame የደረሰ እና አሁን ሶስት ልጆች አሉ።
ትሰሚ ነበር ዛሬ በራስ የምር ደስ ብሎኛል። ቀልድ ነው፣ መጨረሻ እውነት ስለነበር ደስ ይላል። ደስ ብሎናል።
ብቻ ብዙ challenge አልፏል። አልሐምዱሊላህ።
አርጊልን እየሰራሽ ነው ብለንሽ ስላላመንሽ።
ስላላወራሁኝ ነው ማለት ስላልቻልኩኝ ነው አገላለጽ መሰለኝ እና ደንግጫለሁ። አንቺ ጋርም live ስለገባሁ ለመጀመሪያ ጊዜ ነው live ስገባ።
ደስ ይላል። ይቅርታ አረግሽልን ስላላመን።
አረ ችግር የለውም የኔ ቆንጆ፣ ዋናው መተንፈሴ ነው።
ግን ደስ ሲል በጣም ደስ ይላል። በመጨረሻ የእውነት መጀመሪያ ልብሽ ያረፈበትን፣ ቀልብሽ ያረፈበትን የወደድሽውን ባል አግብተሽ ሶስት ልጆች ወልደሽ አብረሽ እየኖርሽ ስለሆነ ደስ ይላል።
አስቢ 6 ወር እንኳን
ልጆችሽን ጥለሽ አረብ ሀገር እንዳትመጪ።
አረ ዱባይ ምናምን መመላለስ አስጀምሮኝ ነበር ለስራ፣ 3 ቀን ምናምን እየቆየው መጣ ነበር። ከዛ በኋላ የመጀመሪያ ልጄ ነው ልጄ ሱቅም ከፍቶልኝ ነበረ። አሁን ሶስተኛ ልጄን ስወልድ ነው የተውኩትኝ ቤቴ ቁጭ ያልኩት።
ደስ ሲል በጣም ደስ ይላል።
6 አመት፣ 4 አመት እና 1 አመት ከ3 ወር።
አሁን አትሰሪም ስራ?
አሁን አልሰርም፣ ለጊዜው ቤት ውስጥ ነው።